ዛሬ እንኳን የመጣሁት like መተኛት አልቻልኩኝም። በሰሞኑ ይሄ የሁለት ቀን በረከትና ልደቱ ባረጉት ስብሰባ፣ ያው broadcast ነው፣ ለውይይት ተብሎ ነው የተጠራው። I'm sorry፣ ልደቱና በረከትን ስምኦንን ቁጭ አድርጎ የኢትዮጵያ ምሁራኖችና ባለሀብቶች እየተወያዩ ነበረ። ተወያይተዋል። በጣም ነው ያዘንኩትኝ። እጅግ በጣም የሚያሳዝን ነገር ነው። የኢትዮጵያ መሰረታዊ ችግር የሚገባቸው ሰዎች እዛ ጋር ቁጭ ብለው ሲያወሩ ሳይ I'm really really sorry። ከኢህአዴግ ጋር ከዚህ በኋላ ምንም አይነት ድርድር አያስፈልግም። መደራደር አያስፈልግም። በቃ እስከ ዛሬ ድረስ ያደረገው ሂደት ምንም ለውጥ አላመጣም። አገሪቷን ውድቀት ውስጥ ነው የከተተው። መረዳት ያለባችሁ እዛ ጋር ቁጭ ብላችሁ ምሁራኖች አላችሁ፣ በጣም ምሁራኖች አላችሁ። እነ ፕሮፌሰር መስፍን፣ እነ መረራ ጉዲና፣ እነ ወንደሰን አላችሁ እዛ ጋር። ስልጣንን የማትፈልጉ የኢትዮጵያን ነጻነት የምትሹ ሰዎች እንደሆናችሁ I know፣ በጣም ነው ማውቃችሁ። ለምን እንደሆነ አልገባኝም። ስትጠሩ እንደ በግ እሺ ብላችሁ ሄዳችሁ የምትወያዩት እንዴ? ኢህአዴግ እዛ ጋር እናንተን እያወያየ እያወያየ በሚያወያይበት ሰዓት ጎንደርና ኦሮሞ ውስጥ ሰው እየገደለ ነው። እናንተ ይሄ የመረረውን ህዝብ ለአንዴና ለመጨረሻ ጊዜ ነፃነቱን ያግኝ፣ ወደ ኋላ አትመልሱት። እንዴ በረከት ስምኦን አስቡት፣ አንደኛ ተጠያቂ ነው ለኢትዮጵያ እዛ ሁሉ የደም መፍሰስ ተጠያቂ ነው። ልደቱ እንደዛው ተጠያቂ ነው። የስንቱን still 97ን እኔ ማስታወስ አልፈልግም። በጣም ነው ማስታወስ አልፈልግም። ብዙ የተሰቃየሁበት አመት ነው። እንዴ አስቡት፣ እስከ ዛሬ አካለ ስንኩል ሆኖ የሚኖር ኢትዮጵያዊ አለ፣ የተሰደደ አለ፣ የሞተ አለ። ያ ሰው እዛ ጋር ቁጭ ብሎ ለኢህአዴግ ሽፋን ሲሰጥ ማየት በጣም ያማል። እንዴ ለሱ ደግሞ የሚገርመኝ ነገር የምታውቁት አላችሁ፣ ልደቱን በደንብ የምታውቁት እነ ወንደሰን ለልደቱ የሽግግር መንግስት የአደራ መንግስት ልታሳውቀው ያውቃል፣ በጣም ያውቃሉ። ግን ምንድነው እነሱ they just stupid ሆዳም ጅቦች ስለሆኑ ነው። በተለይ ልደቱ I'm sorry፣ በረከት ምናልባት ታግሎ ስለመጣ ይሆናል። ልደቱ ግን my goodness እንዴ በእስክሪብቶ እንነሳ፣ በሰላማዊ መንገድ እናግኝ፣ እንደማናገኘው ታውቁታላችሁ። በሰላም መንገድ ኢህአዴግ never አይወርድም፣ መቼም አይወርድም። ለመሰላችሁ አሁን እንኳን ተረዱ እስቲ። አቦይ ስብሐት ምንድን ነው ያላችሁ? እጁን እንዲህ እያደረገ ነው ያወራችሁ። እናንተ ፓርቲዎች አይደላችሁም፣ በግለሰብ አውቃችኋለሁ። Of course ፓርቲ ነን ብላችሁ ፍቃዱን እንኳን ብትወስዱና ብትይዙ ከታች ያለውን የፓርቲያችሁን ስነ ምንድን ነው ምን ምን እንዳላችሁ ያውቃሉ። Of course በየቀኑ ይሰልላሉ። ጠዋት ተነስታችሁ ምን እንደበላችሁ፣ ምን አይነት ልብስ፣ ምን አይነት ፓንት እንዳረጋችሁ ሳይቀር ኢህአዴግ ያውቃል። ስለዚህ እንደማታሸንፉ አቅም እንደሌላችሁ ያውቃል። እናንተም እዛ ጋር ማውራታችሁ ለውጥ እንደማያመጣ ታውቁታላችሁ። ምክንያቱም ኢህአዴግ already power ይዞ ነው የተቀመጠው። ይሄንን power ለያዘን መንግስት ዝም ብሎ በእስክሪብቶ እናላቃለን አይላቀቅም። ምክንያቱም አይታችሁታል፣ 97 ላይ የደረሰውን አደጋ አይታችሁታል። ያ ሁሉ ህዝብ ለነጻነት ሞቷል። እንዴ የስንቱ ቤት የስንቱ ልጅ ነው የረገፈው። Of course የእናንተ ልጆች አልረገፉም። እናንተ ከላይ ያላችሁት ብትታሰሩም የዓለም አቀፍ ጥበቃ ስለነበራችሁ ወጥታችኋል። ህዝብ ጮሆ ያ ሁሉ ሰው ሞቶ እናንተ ወጥታችኋል፣ ተፈታችኋል። ግን ከእናንተ በታች ያለው ህዝብ የተጎዳውን ህዝብ አስቡት። እንዴ ጨዋታ አታርጉት ማለት ስትጫወቱም በሰው ነፍስ አትጫወቱ። እንዴ መጫወት የለባችሁም። ይህ ህዝብ አሁን መሮታል። ቤቱን ችግር ያላንኳኳ ሰው የለም። በቃ ተርቧል፣ ነፃነት አጥቷል፣ ድህነት በዝቶበታል፣ ሰልችቶታል። Definitely በቃ እናንተ አሁን ማድረግ ያለባችሁ እዛ ጋር ቁጭ ብላችሁ ማውራት ሳይሆን ለአንዴና ለመጨረሻ ጊዜ የኢትዮጵያ ሕዝብ ነፃነቱን እንዲጎናጸፍ ማድረግ፣ እኩል የሆነ አቦይ ስብሐት አላችሁ እኮ አታውቁትም። ኢትዮጵያን ኢህአዴግ የሚያውቀው 50% ነው። እንደና አቦይ ስብሐት ያለው ሰውና እሱ የሚያስተዳድራቸው ሰዎች ግን 100% ኢትዮጵያን ያውቃሉ ማለት ነው። እነሱ መወገድ ሲችሉ ነው የኢትዮጵያ ሕዝብ ነፃነቱን ማግኘት የሚችለው። Of course አሁን የሁሉንም ይሄንን የ power ኡን ወደ ትግራይ እያዞረ ነው። ትግራይን ይዞ እንግዲህ የመዋጋት ሀሳብ አለው ማለት ነው። ስለዚህ እናንተም መደገፍ ያለባችሁ ህዝቡን ማደራጀት፣ ከህዝቡ ጋር ቆማችሁ ለበረከት ስምኦንና ለልደቱ ያንን አይነት discussion ከምታደርጉ ይልቅ አንድ የጎዳና ተዳዳሪ ልጅ አንስታችሁ ብታወያዩት ለኢትዮጵያ የተሻለ ነገር ይገባዋል፣ ይረዳል። የኢትዮጵያን ችግር ይገባዋል። ለምን? በችግር ውስጥ እየኖረ ስለሆነ። በረከት ስምኦን ልጄ ጭንቅላት የለውም። ጭንቅላት ያላቸው ስላልሆኑ ነው። Of course በጠመንጃ ነው የመጡት፣ በጠመንጃ ነው አቅም የያዙት። አሁንም በጠመንጃ ይዘው መንቀሳቀሳቸውን ይቀጥላሉ። እንዴ እዛ ጋ እኛ ስለ በረከት ስምኦን ከፓርቲ ቤት ሄዶ ስለሚያጣው እንትን ማውራት no way። አሁን እኮ ህዝብ እየሞተ ነው። ህዝብ እዛ ጋር እየታገለ ነው። አብራችሁት ቁሙ፣ ታገሱ። አብራችሁት ያንን ህዝብ አደራጁት። በቃ ማደራጀቱን ትችላላችሁ፣ አቅማችሁ አለ። የመረረው ህዝብ ነው አሁን ያለው፣ መደራጀት ይችላል። የኢትዮጵያ ለውጥ በቃ ለውጥ መምጣት አለበት። እኩል የሆነ power ሲኖራችሁ ነው ለውጥ ማውጣት የምትችሉት። በቃ አማራጩን ከዚህ በኋላ ለኢህአዴግ መስጠት ያለብን እኛ ነን። ትለቃለህ ወይንስ አትለቅም የሚለውን ጥያቄ እንጂ ልናቀርብለት የሚገባው ሽግግር መንግስት የአደራ መንግስት ትርጉሙን ልናስረዳ ለበረከትና ለልደቱ ልናስረዳ ቁጭ ማለት የለብንም። እንዴ አቶ ወንደሰን፣ my goodness ወንደሰን፣ እኔ ይሄንን ሀሳብ እዛ ጋር እኮ ሰው ታስሯል፣ ሰው እየሞተ ነው። እንዴ ያሰሩትን የታሰረ ህዝብ ላይ እሳት የሚለቅ መንግስት እኮ ነው። ከእነዚህ አይነት ሰዎች ጋር እንዴት ምን አይነት discussion ነው ለውጥ ለሀገር የሚያመጣው? እንዴ ስንት ምርጫ ጊዜ አለፈ? 25 ዓመት እኮ ነው። 25 ዓመት እንዴ ምንም ለውጥ የሌለው ዲሞክራሲ፣ ምንም ለውጥ የሌለው ምርጫ። በቃ 100% መጨረሻ ላይ እኮ 100% አሸንፍን አሉ። የሚመርጣቸውም የለም የሚመረጥም ሰው የለም። ስለዚህ 100% አሉ። እንዴ ይህ ህዝብ አንድ ሰው ስላልመረጣቸው እኮ ነው። 100 አይደለም 20% የሚመረጥ chance ቢኖረው ኢህአዴግ በምን እድሉ አልተመረጠም። በቃ ስልጣኑን በጠመንጃ ነው የያዘው። Of course ከታች የሚመጣውን ሰው ይገላል። ምናልባት እናንተ ቆይ ማለት ትንሽ እየተሰቃያችሁ ትወጣላችሁ። I know ትታሰራላችሁ፣ ትፈታላችሁ። እናንተን አይነካም። እናንተን መግደል አይፈልግም። ለመሰላችሁ መግደል የማይፈልገው ለምሳሌ ፕሮፌሰር መስፍንን ቢገድል ምን ይጠቀማል? በሱ ምትክ ብዙ የተማረ ሰው ይመጣበታል። ስለዚህ እናንተን ቁጭ ማድረግ ነው የሚፈልገው። በእድሜም እኩዮች ስለሆናችሁ እናንተን ቁጭ አድርጎ ከእናንተ ጋር ሁሌ መከራከር ነው የሚፈልገው። ታዳጊው ኃይል ግን ወጣቱ ግን ይሄ የተበደለው ግን ያንን አይደለም፣ የኢትዮጵያን ትንሳኤ ይፈልጋል። በቃ ትንሳኤዋን ማየት ይፈልጋል። ያቺ ምድር የነጻነት ምድር በፊት የነበራትን power መመለስ ይፈልጋል። ህዝቡ እንደ ድሮ በኢትዮጵያዊነቱ ኮርቶ መኖር ይፈልጋል። እንዴ አሁን እኮ ውጪ ወታችሁ ኢትዮጵያዊ ማለት ራሱ እኮ የሚያሳፍራችሁ ሰዓት ደርሷል። እንዴ መረዳት አለባችሁ። ተረዱ። እንዴ የኢትዮጵያን ሕዝብ ችግር በደንብ ነው የምታውቁት። እዛ ውስጥ ያላችሁ ምሁራኖች actually በደንብ ነው የኢትዮጵያን የፖለቲካ ችግር አንድ ባንድ የምታውቁ ሰዎች ናችሁ። እዛ ጋር ሰው ታስሮ እናንተ እንዴት ነው discussion ውስጥ የምትገቡት? መጀመሪያ discussion ወይንም ውይይት የሚጠራም እንኳን ከሆነ እናንተ ማለት ያለባችሁ ያሰርከውን ህዝብ ፍታ፣ ነፃነት ያልሰጠውን ነፃነት ስጥ። በቃ ከዛ በኋላ ነው መነጋገር የሚቻለው። እኩል ቁጭ ብሎ መነጋገር ይቻላል። አለበዚያ ተናግራችሁ ስታበቁ አታውቁትም። ፓርቲዎች አይደላችሁም። Private ላይ አውቃችኋለሁ። አብዛኞቻችሁ ፓርቲ ቤት ሆናችሁ የመራችሁ ናችሁ። የፖለቲካ ትምህርት የምታስተምሩ ናችሁ። እና እኔ anyhow ማለት የምፈልገው ምንድነው፣ ይሄ ለውጥ የተነሳ ነፃነቱን ለማግኘት የተነሳ ህዝብ አታቀዝቅዙት፣ አታቀዝቅዙት። ቢቻላችሁ ወርዳችሁ ህዝቡን ማደራጀት ነው ያለባችሁ። አደራጁት፣ አቅም እንዲያገኝ አድርጉት። እንዴ ስንት ዓመት ተገደለ ይህ ህዝብ? አሁን እኮ ይኸውላችሁ በፊት ከ5ና 6 ዓመት በፊት ሬዲዮ ነው ኢትዮጵያ ውስጥ የተወሰነች እነዚህ ምንድነው ቢቢሲ፣ ዶቼ ቬሌ የመሳሰሉ እነዚህ ነፃ ሚዲያዎች ናቸው ትንሽ ትንሽ የሚያወሩት። ከዛ ውጪ ያለው ሚዲያ ምንድን ነው? የኢትዮጵያ ቴሌቪዥን ነው። የኢትዮጵያ ቴሌቪዥን ደግሞ አንድ ቀን እውነት አውርቶ አያውቅም። ሁሌ ውሸት ነው። ህዝቡ ያንን አያውቅም። የሚሰማው ያንን ነገር ነው። ያንን ነገር ነው የሚያውቀው። አንድ ነገር ልላችሁ ነው። ፓርቲ ቤት በነበርኩበት ሰዓት መኢአድ ውስጥ ነው። መኢአድ ውስጥ በነበርኩበት ሰዓት ምን ነበረ መሰላችሁ? ሁል ጊዜ እሁድ እሁድ ስብሰባ አለ። ያ ስብሰባ ላይ ሁል ጊዜ ከአማራው ክልል የሚመጡት ሰዎች ምን ይላሉ? እየተገደልን ነው፣ እየሞትን ነው ይላሉ። እና እኔ ያኔ እነዚህ ሰዎች ይዋሻሉ እንዴ ላለሁኝ ምንድነው ምንም አይነት news የለም። ግን ሁል ጊዜ እዚህ ስመጣ ሽብር ያወራሉ። ለምንድን ነው ሽብር የሚያወሩት? ለምንድን ነው እየሞትን ነው እየተገደልን ነው የሚሉት? እንዴት አድርጎ ነው የሚገላቸው? መኖር ጥሩ ነው፣ መቆየት ጥሩ ነው። አሁን ቴክኖሎጂው ያንን ነገር በቃ አሁን ዛሬ አንድ ሰው ከገደለ የዛ ሰው information network ውስጥ ይገባል። እነዚህ social media ዎች ላይ ይገባል። እንዴት እያደረገ እንደሚገድል። አሁን በየቀኑ ጎንደር ውስጥ ሰው ይሞታል፣ እየተዋጋ ነው። ምናልባት አዲስ አበባ ውስጥ ያለ ሰው ላያውቅ ይችላል። Why? ምንም አይነት ኔትወርኩ ጠፍቶበታል። አሁን ግን ማንንም በቃ ሁሉም ሰው እኮ ነው አሁን ጋዜጠኛን አስሮ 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 የሚጨርስበት ጊዜ አይደለም። ሁሉም ሰው የየራሱ ስማርትፎን አለው። በቃ smart ያደርገዋል ራሱ ስማርትፎን ስለሚይዝ ስማርትፎን ነው የሚያውቅ አለው፣ መናገር ይችላል። Thanks to ለቴክኖሎጂ፣ በቃ thanks to God ቴክኖሎጂው ሁሉም ሰው እኩል information የማግኘት chance አለው። በቃ ግዴታ ሄዶ ሚዲያ ፈልጎ አይደለም፣ መናገር ይችላል። እንደዚህ በቃ መናገር ይችላል። እና መረዳት መቻል አለባችሁ። ደግሞ እናንተ እና አቦይ ፀሐይም በረከት ስምኦንም ብትሆኑ ሌሎች እንደዚሁም የኢህአዴግን support አድርጋችሁ የምትንቀሳቀሱ በየሀገሩ ያላችሁ አምባሳደሮችም ትሆናላችሁ። እድሜያችሁን ጨርሳችኋል already። ቢበዛ እናንተ የምትኖሩት 20 እና 30 ዓመት ነው። የሰው ልጅ እድሜ ቢበዛ 100 ዓመትም አይመስለኝም። 100 ዓመት የሚሄድ ኢትዮጵያዊም የለም። ጃፓኖች 95 የመኖር chance አላቸው። 95 ሴቶቹ፣ ወንዶቹ 80% የመኖር chance አላቸው በእድሜያቸው 80 እና 90 ይኖራሉ። አንድ ኢትዮጵያ የዛን ያህል አይኖርም። ስለዚህ እናንተም አስቡ፣ ኢትዮጵያ አገራችሁ ናት። በቃ ያንን ሁሉ ብር የዘረፋችሁበት ሀገር ናት። ትግራይ ብቻዋን ሀገር ልትሆን አትችልም። ክፍለ ሀገር ናት። ክፍለ ሀገር that's all። ምንም አይነት resource የላትም ከድንጋይ ውጪ፣ ከአንበጣ ከቁልቋል ውጪ ምንም አይነት resource የላትም። ጤፍ ማብቀል የሚችል መሬት አይደለም። ብቻውን ሊኖር የሚችል ሰው አይደለም። ኤርትራ ብትገነጠል የባህር ወደብ ይዛ ነው የተገነጠለችው። Life ይኖራታል፣ መኖር ይችላሉ።
እና ያንን ነገር እንደማትችሉ አውቃችሁ የያዛችሁት ብር በቂ ነው። ውጡ፣ በቃ ተሰደዱ። እንደ የድሃ ልጅ እኮ ልብሱን መቀየሪያ እንኳን ሳይዝ እኮ ነው የሚሰደደው። እናንተ ያንን ሁሉ ብር ይዛችሁ መሰደድ ምን አስፈራችሁት? በቃ ውጡ። እንዴ ህዝቡ እኮ የሚፈልገው ሁሉም ሰው በነፃነትና በእኩልነት መብቱ ተጠብቆ እንዲሰራ ነው። በቃ እንዴ እንደ ሰው ማደር እኮ አለበት። እንደ ሰው የኢትዮጵያ ህዝብ እኮ እንደ ሰው አይደለም። እንዴ ምን ሆናችኋል? የትኛው እድገት ነው በዚህኛው century ላይ? የትኛው የኢትዮጵያ ህዝብ ነው ነፃ ሕክምና ያለው? ነፃ ሕክምና አገልግሎት በረምን በነፃ በገንዘቡ እንኳን መታከም የማይቻልበት ሀገር አይደል እንዴ? በደንብ ነው ደግሞ የምታውቁት ኢህአዴጎች ተቀናቃኝ ፓርቲዎችም ኢህአዴግን እንደምትሰልሉት ኢህአዴጎችም ተቀናቃኝ ፓርቲዎችን ይሰልላል። ያንን ታውቃላችሁ። እርስ በርሳችሁ ትተዋወቃላችሁ። ህዝቡን አታስጨርሱት። I'm sorry፣ እኔ በጣም ነው ያዘንኩት። ልደቱ መቶ ያ ሲናገር እኔ እግዚአብሔር ምስክሬ ነው። በጣም ነውር ነው እንዴ! ህዝብ ያመዋል እንዴ! የታመመ ህዝብ ነው እኮ። ያኔ እውነቴ ነው። ልደቱ የኢትዮጵያ ህዝብ excuse የሚያደርግለት ሁል ጊዜ ከኋላው ኢህአዴግ በጠመንጃ ወይ ደግሞ ከኋላው በሆነ ነገር አስጨንቆት ይሆናል የሚል የብዙ ሰው አስተሳሰብ ጭንቅላት ውስጥ ስላለ ነው ልደቱ እየኖረ ያለው። እንዴ በቃን፣ በቃ በአፍ አይኖርም፣ በአፍ አይኖርም። ይበቃል። ያስገደላችሁት of course እኔ እድሜ ትንሽ ነው። የተወለድኩትም በኢህአዴግ ነው፣ የኖርኩትም የተማርኩትም ያደግኩትም የኢህአዴግን ስርዓት ነው። የደርግን ስርዓትን እኔ አላውቅም፣ ወይ ከዛ በፊት ያለውን ስርዓት አላውቅም። የተወሰነ ከማነበው ጎግል ውስጥ ከማነበውና በትምህርት ካገኘሁት ነገር ውጪ የማውቀው ነገር የለም። ግን አሁን ትክክለኛ ዲሞክራሲ፣ ትክክለኛ መብት ሲኖር አገር ምን አይነት መልክ እንደምትይዝ የምኖርበት ሀገር ያሳየኛል። የሰው መብቱንም ግዴታውንም ለምንድን ነው basic የሆነ ችግር ላይ መወያየት ያልቻላችሁት? ኢትዮጵያ ውስጥ basic የሆነ ችግር አለ። Like ህገ መንግስቱ ላይም ስትሄዱ ምንድን ነው አለ basic የሆኑ እነዚህ የኢትዮጵያን like አንቀጽ 39 የራስን እድል በራስ የመወሰን እስከ መገንጠል የሚለውን እስከ መመለስ፣ እንደዚህ basic የሆነ የኢትዮጵያን ችግር በዘር፣ በቋንቋ፣ በሃይማኖት መከፋፈል ሳይሆን በአንድነት መኖር፣ እነዚህ የተመሳሰሉ አሉ ህጎች መቀየር ያለባቸው። ኢህአዴግ ለመከፋፈል የተጠቀመበት፣ የኢትዮጵያን ህዝብ ለመከፋፈል የተጠቀመበትን ነገሮች፣ እነዛን ነገሮች ለምንድን ነው basic የሆኑ ነገር ላይ የማታወሩት? እነዚህ ምርጫዎች፣ የሚዲያ ነፃነቶች፣ basic የሆኑ ነገሮች እነዚህ ሲኖሩ ነው እኮ ህዝብ መኖር የሚችለው፣ መስራት የሚችለው፣ ማደግ የሚችለው። እንዴ አየር መንገዱ ተቆጣጥራችሁ፣ መስሪያ ቤቱ ተቆጣጥራችሁ፣ ሁሉ ነገር በተቆጣጠራችሁበት ህዝብ ምን ይሁን እንዴ? የት ሄዶ ይጩህ? የት ሄዶ ይብላ? የት ሄዶ ይስራ? እንዴ ይሄ ሁሉ ህዝብ ምን ይሁን እንዴ? እናንተ በሰው ሀገር ላይ ተሰዶ የሚኖረው የኢትዮጵያ ህዝብ እኮ ቢቆጠር ምን ያህል እንደሚሆን ታውቃላችሁ? አገር ውስጥ ካለው ህዝብ በላይ ሊበልጥ ይችላል ሰው ሀገር ላይ ተሰዶ የሚኖረው። እንዴ ስደተኛ ሀገሪቷን እኮ ስደተኛ ያደረጋችሁት በዚች በ25 ዓመት ውስጥ ነው። በደርግ ወይንም ከዛ በፊት ባለው ጊዜ ማንም ሰው ከሀገር ወጥቶ የመኖር ፍላጎት የለውም። ለምን ይወጣል? ለየትኛው ክፍያ? ለየትኛው ኑሮ? ምን አጥቶ? አሁን ግን ተመልከቱት። በቀን ስንት ሰው አረብ ሀገር እንኳን የሚወጣውን ሰው ተመልከቱት። የሚሞተውን ትውልድ ተመልከቱ። እንዴ ይበቃችኋል፣ በቂ ነው። Please። እና ደግሞ ምሁራኖች I'm sorry፣ በቃ መደራደር የለባችሁም ከዚህ በኋላ። ህዝቡ እኮ መደራደር አሁንም እኮ ስብሰባ ላይ ጠርቶ እንዲህ እንድትናገሩ ያደረጋችሁ እኮ ስለጨነቀው ነው፣ ስለጨነቀው ነው።
በኦሮሚያ በኩል ህዝቡ ተነስቷል። አማራው ከዚህ ተነስቷል። ከተማ ላይም ያለው እያጉረመረመ ነው ያለው። በቃ እናንተ አሁን ማድረግ ያለባችሁ ራሳችሁን አደራጅታችሁ መምጣት ነው። በቃ ለመጠየቅ ኢህአዴግን ትለቃለህ ወይንስ አትለቅም፣ ትሰጣለህ ወይንስ አትሰጥም እኮ ነው ማለት ያለባችሁ እንጂ በዚህ ሰዓት አይደለም። ፈተና ወጣ ወደክ ወረድክ አይባል የሚባልበት ጊዜ አይደለም እንዴ። ኢህአዴግማ of course ጥይት ይዞ መጥቶ ተፈትኖ ገብቶ ነው እኮ የተቆጣጠረው። ፈተናውን ወደቀ አልወደቀ አይደለም። ዲሞክራሲ የሚሰራው እኮ ዲሞክራሲያዊ የሆነ መንግስት ሲኖር ነው። ዲሞክራሲ በሌለበት እንዴት ነው እናንተ mic ይዛችሁ ዝም ብላችሁ የምትለፈልፉት? ህዝቡን አታስጨርሱት። እውነቴን ነው፣ እግዚአብሔርን ህዝቡን አታስጨርሱት። ህዝቡ መሮታል፣ የሚበላው አጥቷል። ምን ሆናችኋል እንዴ? እምነቱን በስርዓት ማካሄድ አልቻለም እኮ። እምነቱን እንኳን በረዙት እኮ። ፖለቲካና እምነትን እኮ እያቀላቀሉ ነው። በነፃነት ማምለክ አልቻለም። ይህ ሰው የት ሄዶ ያልቅስ? ተረዱ እንዴ፣ መረዳት አለባችሁ። እዛ ጋር I'm sorry፣ እኔ ኢህአዴግ ዝም ብሎ ሲጠራችሁ ዝም ብላችሁ ገብታችሁ መወያየት አይደለም። በውይይት የሚፈታ ቢሆን ኖሮማ ከ97 ጀምሮ ያለው ውይይት ይፈታው ነበረ። እነሱም መፍታት ከፈለጉ ይፈቱ ነበረ። ግን አማራጭ ያደረጉት እነሱን የሚናገራቸው ሙሉ ሰዎች በመግደል ላይ ተመስርተው ነው። በመግደል በማሰደድ ተመስርተው ነው። The only thing እንዴ፣ ሁሉም ሰው እኮ ቢናገር ሁሉም ሰው ችግር አለበት። ኢትዮጵያ ላይ ችግር የሌለበት ሰው የለም for sure። እንዴ እናንተ ጭራሽ ቁጭ ብላችሁ ልደቱ ይሄንን ውይይት ማድረግ የሚችል የነበረው ያኔ ማንዴላ የተባለበት ሰዓት ላይ ነው። ወጣቱም አዛውንቱም እናትም አባትም ሁሉም ሰው በደገፈው ሰዓት እንደዛ ማንዴላ ተብሎ በተባለበት ሰዓት ላይ ነበረ። እውነተኛ ሰው ከሆነ አቋም ከነበረው፣ ግን አቋም የለውም። ስላልነበረው ነው የኢትዮጵያን ሕዝብ የሸጠው፣ የአዲስ አበባን ሕዝብ የሸጠው። ለሱ ደግሞ idea ማቅረባችሁ፣ መናገራችሁ፣ እንነጋገራለን ብላችሁ ማመናችሁ፣ በእናታችሁ ህዝቡን አታሰድቡ። I know እዛ ጋር ያላችሁ ሰዎች ስልጣን የማትፈልጉ፣ የኢትዮጵያን ነጻነት ማምጣት የምትፈልጉ ሰዎች አላችሁ። ከመሀላችሁ ማአት ኢህአዴጎች አሉ። በቆሪጥ የሚያዩአችሁ ሰዎች ነበሩ። I'm really sad። ያቺ ሀገር oh my goodness ስንት አይነት ሰው እንደያዘች please። ስለዚህ ይሄንን ለነጻነቱ የቆመን ሰው አትመልሱት። በቃ አሁን ያላችሁ chance ባለው ተቃውሞ በሂደት ማደራጀት ነው። ህዝቡን በምትችሉበት መጠን ማደራጀት ነው ያለባችሁ። ህዝቡን ነው ከህዝቡ ጋር ነው መቆም ያለባችሁ። ምክንያቱም እናንተ እዛ ቆማችሁ የምትናገሩ ስለ ህዝቡ ከሆነ አሁን ባለው ሂደት ታውቁታላችሁ። ኢህአዴግ አይለቅም፣ መቼም አይለቅም። ያንን የሚለቀው the only thing power ላለው ሰው ነው። Power ላለው ህዝብ ነው የሚለቀው። ለአንዴና ለመጨረሻ ቆርጦ የተነሳን ህዝብ please አታቁሙት፣ ልቀቁት። አብራችሁ ቁሙ፣ አደራጁት። እንዴ በጎንደር እያለቀ ያለው በየቀኑ ያለው ህዝብስ፣ ኦሮሚያ ውስጥ እየተገደለ ያለው ሬሳስ ማሰብ አለባችሁ። እንዴ ከተማው ላይ ስንት ሰው ነው ከመንገድ ላይ እየተያዘ እየተገደለ እስር ቤት የሚገባው? እስር ቤት ላይ እየተሰቃዩ ያሉ ሰዎችስ? እንዴ እነዚህ ሰዎች ነፃነት እኮ ይፈልጋሉ፣ መውጣት ይፈልጋሉ። ዜጋዎች ናቸው። ማውራት ያለባችሁ መጠየቅ ያለባችሁ ነገር ወቁ እንጂ ይሄ ፈተና መውደቅና ማለፍ አይደለም። እንዴ ምሁራኖቹ ምን ነክቷቸዋል? ማሰብ መቻል አለባችሁ በእውነት እግዚአብሔርን። Please ተውን። ማትችሉ ከሆነ ተዉ፣ አታውሩ፣ አትነጋገሩ። የሚያናግረው ሰው ሲያጣ ኢህአዴግ ግራ ሲገባው ህዝቡ በግዴታ ይወርዳል። በቃ ህዝብ ያልፈለገው መንግስት መቼም አይቆይም። ህዝቡ እውነታውን አውቋል። ተረዱ please። ይሄን ማለት ነው የምፈልገው። ከቻላችሁ please ስሙ፣ አዳምጡ።
እኛ በጣም ሰለቸን። እግዚአብሔር ምስክሬን፣ የኢትዮጵያ ሕዝብ ያልመረረው ሰው የለም። እኛ ኢትዮጵያውያኖች ነን። ኢትዮጵያ በህብረት አንድ ሆና መኖር ማየት፣ በቃ እንደ ሌላው ሀገር የተስተካከለ ፖለቲካ ኖሯት፣ የሰዎቿ መብቶች ግዴታዎች ተከብረውላት፣ እምነቷ ተጠብቆ ማየት ነው የምንፈልገው። እስከ መቼ ባልተማረና በጠመንጃ እንገዛለን? Enough is enough። በቃ በቃም፣ please ልቀቁን። የምታውቁም ሰዎች እያወቃችሁ አትግዱ። The only thing ማለት የምፈልገው ይሄንን ነው። Thank you፣ ስላዳመጣችሁኝ አመሰግናለሁ። I hope ይሄ ኔትወርክ ሲመጣ ይደርሳችኋል። Of course ዛሬ ሁሉም ሰው መስማት ይችላል። ይደርሳችኋል ይሄ information። አሁን ኔትወርክ የለም ግን ይደርሳችኋል። ያለው ቦታ አለ። I think so. Thank you።